ሰላም ውድ ቤተሰቦቼ፣ ዛሬ የመጣሁት በሁለት ነው ማለት ነው። በሁለት እንትን ነው እና በነሀይሚና በጥጌ ነው የመጣሁትና እዚህ ጥጌ ሀይሚና ብሩኬ ቡታጅራ ገብተዋል ማለት ነው። ሀይሚ ነበረች ቀድማ የገባችው፣ ብሩኬ ደግሞ እሷ ገብታ እኔ እንዴት እቀመጣለሁ ብሎ ሂዷል ማለት ነው። ተከትሏት ማለት ነው። ያው ታልቀዋል። ቡታጅራ በመሄዷ ታለቁ ማለት ነው። ያው ድራማም ቢሆን እንግዲህ ገብተዋል። ቡታጅራ ናቸው ያሉት ማለት ነው። ቡታጅራ ናቸው ያሉት። በነገራችን ላይ አመት ባል ነው፣ ጉንፋን ይዞኛል። በዛ ላይ ዶሮ ነው፣ ዶሮ እየተሰራ ነው መሰል፣ ሽንኩርት እየተቆላላ ነው። እና ቆይ እስቲ ያሳያችኋለሁ በኋላ። እና ውድ ቤተሰቦቼ፣ ሀይሚና ብሩኬ ያው ብዬ የሚሰሩት prank ም ቢሆን አሪፍ ነበር። እንደዚህም ተጨቃክነው አያውቁም ነበር። አንድ ቀን ምናምን ነው የሚጨካከኑት። ያው ዛሬ ደግሞ ያው ለስንት ቀን ተቆራርጠው ተኮላልፈው ነበር ማለት ነው። በሚገርም ሁኔታ እሷው ወደ ቡታጅራ ጥራው ስትሄድ እሱም ተከትሏት ሄደ ማለት ነው። ተከትሏት እንዴት እንዴት ብሎ እንዴት ብሎ ተከትሏት ሄደ ማለት ነው። ያው ዛሬ በአዲስ ነገር ድምቅ ባለ የገናን በዓል በቡታጅራ ሲያከብሩ ጠብቁን ብለዋችኋል። ሀይሚና ብሩኬ በቡታጅራ ማለት ነው። በቡታጅራ ላይ ይገኛሉ። ቡታጅራ ገብተዋል ማለት ነው። ቡታጅራን እያንበሸበሿት ነው። ከቡታጅራ ራቅ ብለው ነበረ። ያው ዙሮ ዙሮ ከሀገር ነው የሚባለው። ዙሮ ዙሮ ካፈር፣ ዙሮ ዙሮ ከሀገር ነው የሚባለው መሰለኝ። እና ያው ወደ ሀገራቸው ገብተዋል። ዙረው ዙረው አዲስ አበባን አስሰው አስሰው ወደ ቡታጅራ ገብተዋል ማለት ነው። አዲስ አበባን እንግዲህ አስሳችሁ አስሳችሁ ሁላችሁም ወደ ቡታጅራ እንደምትገቡ እናውቃለን። ያው ወደ ቡታጅራ ገብተዋል። ቡታጅራ ነው ያሉት። አለማቸውን እያዩ ነው ማለት ነው። በቡታጅራ ጎዳና ጎዳና ጎዳናው ናፍቋቸው ነበር። አሁን ደግሞ ያው ቡታጅራ ላይ እየተንሸራሸሩ ነው ማለት ነው። ቡታጅራ ሄደዋል። እሱ እንደውም ሳላስበው ወደ ቡታጅራ አሁን አልሄድም ብሎ ነበረ። ግን ያው የሀይሚ ነገር ሲሆንበት እሷ ደግሞ ተትናንት ወዳ እንግዲህ ተለለጋጋ ብለው ነበረ። አሳቤን ላስብበት እስካሁን አንተ ሳታስቀረኝ እያለችው ነበረ። አንተ ቅሪ ብለህ ዝም ብለህ ስመጣ ዝም ያልከኝ ለምንድን ነው? ለምንድን ነው? ባትወደኝ አይደለም ወይ? እኔ አንተን ወድጄ አይደለም ወይ የምሰቃየው? እያለችው ነበረ። እኔ እኮ ትንሽ ውጣልሽ ብዬ ነው እንጂ ልመጣ ነበረ ይላታል። አይ አይ ፍቅር፣ አይ ፍቅር፣ ፍቅር በ prank ከሆነ ዘንድሮ የእነሱ ይሻላል ማለት ነው። በነገራችን ላይ የእነሱ ይሻላል። የእነሱ ምንም ቢሆን ዙለው ዙለው እንትን አይሉም ማለት ነው። ያው ታርቀዋል። ቡታጅራ ሄደው በዛው ሰፈራቸው አገራቸው በዙ ላይ ታርቀዋል ማለት ነው። ዛሬ በአዲስ ነገር በቡታጅራ ይጠብቁን ብለዋቸዋል። ዛሬ ገናን በቡታጅራ ሊያከብሩ ማለት ነው። ወደ ሁለተኛው ቪዲዮ ስሄድ በቀደም ሁላችንም አይተናል። የሚያሳዝንና የሚገርም prank ም ይሁን ምንም ይሁን እሱን አናውቅም፣ ግን ዳኒ prank እያደረገ ነው እንጂ መቼም እሱን ሁለት ከምታህል ሴት ጋር ይኖራል ብዬ አላስብም። እሱን አናውቅም። እና ያው በፊትም ጀምሮ ስትከራከር ነበር። ያው ጥጌ ሐኪም ቤት ገብታለች ማለት ነው። ተደብድባ ዳኒ አስደብድቧት ማለት ነው። ሐኪም ቤት ገብታለች። በጣም በሚያሳዝን ሁኔታ ሐኪም ቤት ነው ያለችው። እንደዚህ ማድረግ ስንት ዓመት አብራ ፍቅረኛህን ባትሆን ማስደብደብ የለብህም ነበር ዳኒ። እንደዚህ አስደብድበሃት ሐኪም ቤት እስከምተኛ ድረስ መሆን የለበትም ነበር። አብራችሁ ሰርታችኋል፣ አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። ለዩቲዩባችሁ ለገንዘባችሁ ገቢ ስትሉ አብራችሁ ስትጨፍሩ ነበር።
አንድ ቤት እንደ መከራየት ሁሉ አንድ ቤት ነበር የምትኖሩት እና በጣም በሚገርም ሁኔታ አስደብድበሃታል ማለት ነው። ማስደብደብ የለብህም ነበር። ያቺ እንኳን እናቴ እንኳን እሷ ላይ ወድቃ ሌላም ሰው ብትወድቅ እና አብርሽንም ልትደመስሰው ነበር ማለት ነው። እና ያው ጥጌን አስደብድቦ ያው ጥጌ ሐኪም ቤት ገብታለች ማለት ነው። ጥግዬ እንግዲህ እግዚአብሔር ይማልሽ፣ ምን ይደረጋል ከጥጋበኛ ጋር ከሴት ጎረምሳ ጋር ገጥመሽ ቢቀርብሽ ይሻልሻል። እንኳን አንድ ዳኒ አንቺ ሶስት ዳኒ ታመጫለሽ እና እግዚአብሔር ይማልሽ። ግን አንዳንዴ እውነቴን ነው የምላችሁ ፍቅረኛ ነን ምናምን እያላችሁ አስወርታችሁ አስወርታችሁ ከዛ እንትን ሲሆንባችሁ እንትን ትላላችሁ ማለት ነው። እይታችሁ ራሱ ይቀዘቅዛል ማለት ነው። እናንተ አሁን ለእይታ ስብሰባ ብላችሁ ለቻናል ማሳደጊያ ብላችሁ ነው እንጂ የውስጣችሁን ችግር በውስጣችሁ መፍታት ትችላላችሁ። ችግርም ታለባችሁ በውስጣችሁ ነው። ግን እንደዚህ እስተምትደበደብ እንደዚህ እስተምታስደበድባት ድረስ ዳኒ አላበዛኸውም እንዴ? እንዲህ እሷም እኮ ሰው ነች። እሷም እኮ የሰው ልጅ ነች። አላፈቅርሽም አልካት አለቀ። ምን ይችን ሮቶ ይዞ አስመጥቶ ያስደበድብሃል። ለራሷ እናቴ እች እንኳን ሰው ቀርቶ እንትን ትውጣለች፣ በሬ ትውጣለች እናቴ ሲዋት ራሱ የምታስፈላ። እኔ እኮ በቲክቶክ ላይ ሳያት ቀጭ እንትን መስላኝ ነበረ። ለኪ ተቀምጣ ነው ሰው ሲቆም ነው የሚታወቀውና ኧረ ይችማ እናቴ ሁላችሁንም ትውጣችኋለች ማለት ነው። እና ጥግዬ እንግዲህ እግዚአብሔር ይማልሽ ዳኒ አስደብድቧት ይኸው ሐኪም ቤት ተኝታለች ማለት ነው። ጥግዬ ተደብድባ ሐኪም ቤት ተኝታለች። እግዚአብሔር ይማልሽ ብለናል ማለት ነው። የሰው ልጅ አብላችሁ ስትኖሩ ፍቅር ስትሆኑ ምንም እንትን ሳትሉ አሁን አንጥተህ ይችን በሬ የምታስደበድባት ለምን እንደሆነ አልገባኝም ማለት ነው። ማለት በሬ እኮ ነች እንዴ! ሆ እሷማ እኔ በበጣ ገቤ ብታልፍ ራሱ እንዴ! ኧረ ወይኔ ወይኔ ወይኔ! ኧረ ይህ ቲክቶክ በሬ በሬ እያፈጠ እንትን እያወረደ ይሄን የቲክቶክ ብል ያፍሳሉ እዚህ እንትን በሬ ጮማቸውን ሲቆርጡ ያድራሉ። እኛ እዚህ እኛ ቋንጣ ሆነናል። እነሱ የሚበሉት የሁሉንም እኮ ነው ይችማ የምታስገባው የዳኔንም የሁሉንም ነው ያስገባቸው። እና ልትውጣቸው ነበር። እንደውም እኔ አብሬሽን ፈልቼለን ነበር ልትውጠው ነው ብዬ እንዴ ድርምስ እኮ ነው የምታረጋቸው ድርምስ። ይኸው ጥግዬ እንደልምሳት ይኸው ሐኪም ቤት ተኝታለች ማለት ነው። ሐኪም ቤት ተኝታለች። ያው አስታማሚም እሱም ሂዶ አልጠየቃትም። አስታማሚም አሁን የላትም ማለት ነው። እናቱ ብታይ ኑሮችን በሬ በቆመጥ ነበር የዳኒ እናት ብታገኛት እየቆመጠች ነበር የምታሳድዳት ማለት ነው። እናቱ የምትወዳት ጥጌን ነው የዳኒ እናት ማለት ነው። እና እሽችን በሬ ብታያት ኑሮ በዛ በዱላዋ እየቆመጠች ነበር። ዳኒ አብዝተኸዋል፣ ማስደብደብ የለብህም። ፍቅረኛህም ተሆነች እዛው በሬህን ይዘህ እንትል እያልክ እንዴ ፋሲ የገና በሬ እኮ ነው ይዘህባ ነው የመጣኸው እና ምንም ቢሆን ማስደብደብ የለብህም። ይህን ያህል ቀን አብራችሁ ኖራችሁ ፍቅረኛ እወድሃለሁ አለችህ እንጂ ግዴታ እንትን ልበልህ አላለችህም። ስለዚህ እስከ ዛሬ ድረስ አብራችሁ ኖራችሁ፣ እስከ ዛሬ ድረስ ይህን ያህል ቀን ኖራችሁ፣ እስከ ዛሬ ድረስ አብራችሁ ፍራንክም ሰርታችሁ ክፉውንም ደስታውንም አሳልፋችሁ በአሁኑ ጊዜ እንደዚህ ማስደብደብ የለብህም ነበር ማለት ነው። በጣም በሚገርም ሁኔታ እንደዚህ ማስደብደብ የለብህም ብዬ ነው የማስበው ማለት ነው። እንደዚህ ይህን ሁሉ እንዴት እንዴት እንዲህ ይህን ያህል እንዴት ታስደበድባታለህ? እና በጣም በጣም ነው የምትገርመው ዳኒ። በጉ ሊሞት ነው እንዴ? አንተ ተነስ እንካ በል። ጠግበህ ነው ምን ሆነህ ነው? ኧረ አንተ አልጠገብክም። እና ዳኒ በጣም ነው የምትገርመው ማለት ነው። በጣም ነው የምትገርመው። እንደዚህ ማስደብደብ የለብህም። እንደዚህ ሐኪም ቤት እስከምትገባ ድረስ እንደዚህ ማስደብደብ የለብህም ብዬ ነው የማስበው ማለት ነው። የሰው ልጅ ይጣላል፣ ብዙ ነገር አሳልፋቸዋል።
ብዙ ነገር እንዳሳለፋችሁ ሁሉ እንደዚህ መደባደብ፣ ማስደብደብ፣ እሷን ይዘህ ተከመሊባት ጠጉሯን ምናምን ማሻሸት ምን ማለት ጠጉሯን ማስተካከል የለብህም እንዴ። ሚስትህን ብኮን ወይኔ በጉካ ውሃ በውሃ ሆነ። ብስማም ምን ሆነ ነው? እዛ ቁጭ በል እና በጣም ነው የምትገርመው ማለት ነው። በጣም ነው የምትገርመው። ኧረ ዝም በል ምን ሆነ ነው? ስሙ እንግዲህ አመት ባል መሆኑን እያስታወቃችሁ ነው። አመት ባል ነው እያለ ነው። እውነቴን ነው የምላችሁ። በጉ ምን ሆኖ ነው ውሃ ውስጥ ተኝቶ በስብሷል። ኧረ ወይኔ መጣ እና ቪዲዮ እየሰራው ነበር። ይሄ በግ ደግሞ ትናንትና ዛሬ በቃላት ትስ በል ሊመጣ ነው እንዴ?